አርሶ አደር ሳሙኤል ዳሌና አርሶ አደር ሰንበቶ በሲዳማ ክልል ሁላ ወረዳ ሉዳ ቀበሌ ለረጅም ዓመታት ስንዴን በዘልማዳዊ መንገድ በማምረት ከእርሻ ስራቸው እምብዛም ተጠቃሚ ሳይሆኑ መቆየታቸውን ያስታውሳሉ። ካለፉት 2 ዓመታት ወዲህ የወንዶ ገነት ግብርና ምርምር ማዕከል እያደረገላቸው ባለው እገዛ ዘንድሮ የተሻለ ምርት እንደሚያገኙ ነው አርሶ አደሮቹ የሚናገሩት።
ድሮ ዝም ብለን በብተና ነው የምንዘራው። አሁን በመስመር ዘራን። መስመርም በደንብ ነው አስተማሩን። እንደገና ስለ አረም በጥሩ ሁኔታ ነው አስተማሩን። ስለ አዘራር ሁኔታ በጥሩ ሁኔታ የረዱን ያስተምሩን። አሁን ያንን አስተምሮ በመውሰድ በጥሩ ሁኔታ በጥሩ ደረጃ ላይ እንገኛለን።
ወንዶ ገነቴ bushshu mirmire gibirinni
ወንዶ ገነት ምርምር ማዕከል የመጡት እዚህ እኛ ድረስ መጥቶ ክትትል እያደረገ እንዴት እንደምንዘራ፣ መቼ እንደምንጀምር፣ ማሳ ስንቴ እንደምንዘራ ሁሉን የሙያ ድጋፍ እያደረገን እስከዛ ነው የደረሰ ነው። ይህ ምርቱን ያገኘው ምርታምነት የሆነው የነሱ ድጋፍና የነሱ ክትትል ነው።
ከይሁን xagicho yannatenni insano abbite irko assitannankeeti።
ከዚህ ቀደም በሄክታር እዚህ ግባ የማይባል ምርት እያገኙ መቆየታቸውንና ዘንድሮ እስከ 36 ኩንታል በሄክታር ምርት ሊያገኙ እንደሚችሉ ገልጸዋል።
የስራ ጉድለትም አለ። ያነ ስላልተማርንም አሁን ተምረን ለወደፊት ውጤቱን ለማወቅ ነው እንጂ በፊት እንኳን እስከዚህ ነው ጥቅሙ።
ከዚህ በፊት ያው በሄክታር ትንሽ ነው የምናገኘው። ስለዚህ ብዙ እንትኖችም አንጠቅም፣ ምርት የሚሰጥ ግብአቶች ጥምርታን ጠብቀን አንጠቅም። አሁን ጥምርታ ጠብቀን ስለጠቀመን ወደ 36 ኩንታል በላይ እናገኛለን ብለን ነው የምናስበው።
ኬሚካል ጠቀማኖ ዱባን ሆሎሞ ድንቃቅቴ ሎንሶሞ ሰዳፍኒ ሰጂና።
በሁላ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት የእርሻ ዘርፍ ኃላፊ የሆኑት አቶ ሊማሳ ርቋ የወንዶ ገነት ግብርና ምርምር ማዕከል በወረዳው ከማሳ ዝግጅት እስከ ምርት ማሰባሰብ ክትትልና ድጋፍ እያደረገ እንዳለና 16 ሄክታር ማሳ ያላቸው አርሶ አደሮች በሰርቶ ማሳያ ስንዴን የማምረት ስራ ገቢራዊ እየተደረገ መሆኑን ገልጸዋል።
ከማሳ ዝግጅት እስከ harvesting ድረስ ክትትልና ድጋፍ ያደርጋል። በዛ መሰረት ወደ አሁን 16 ሄክታር ነው ግብአቱም እነሱ አዘጋጅቶ ከዛ የሙያ ድጋፍም እየሰጠ፣ ምክር እየሰጠ፣ ሌላ እንትኖችን ኬሚካሉም እየሰጠ በደንብ እየደገፈ ነው ያለው። ስለዚህ በዚህ አርሶ አደሮች ተጠቃሚ ይሆናል ብዬ ነው የሚያስበው።
በዘንድሮ የመኸር እርሻም 1700 ሄክታር መሬት በስንዴ ሰብል ለማልማት ታቅዶ ወደ ስራ መገባቱንም አስረድተዋል። አሁን ላይ በአማካይ እስከ 36 ኩንታል በሄክታር ምርት ይገኛል ተብሎ እንደሚጠበቅም ኃላፊው ጠቅሰዋል። የወንዶ ገነት ግብርና ምርምር ማዕከል ስንዴን ከ2011 ዓ.ም ጀምሮ ምርታማነትን ለማሳደግ የተለያዩ ስራዎችን በተለያዩ አካባቢዎች ሲሰራ መቆየቱን በማዕከሉ የግብርና ኤክስቴንሽን ክፍል አስተባባሪና ተመራማሪ አቶ ዋሲዮን አለም ነው ተናግረዋል። ማዕከሉ በ FSRP ፕሮጀክት ድጋፍ አሁን ላይ በሶስት ወረዳዎች በ32 ሄክታር መሬት ላይ የስንዴ ልማት ስራ እየሰራ እንዳለም አብራርተዋል።
እንደ ምርምር ተቋም ደግሞ የቴክኖሎጂ ድጋፍና የመነሻ ቴክኖሎጂ ድጋፍ፣ የበሽታና የተባይ ቁጥጥር በተለይ ከኬሚካል ጋር የተገናኙ ነገሮችን ድጋፍ እናደርጋለን። እንዲሁም ደግሞ የማይቋረጥ እስከ መጨረሻ እስከ marketing ድረስ፣ ከመሬት ዝግጅት እስከ ገበያ መጨረሻ ድረስ ያለውን ሙያዊ ድጋፍ፣ የ technical ድጋፍ ለአርሶ አደሮች እናደርጋለን ማለት ነው።
ማዕከሉ በወረዳው እያከናወነ ያለው ተግባርና ድጋፍን በሚመለከትም ተከታዩም ብለዋል።
እንደ ሁላ ወረዳ አማካይ ምርታማነታቸው FTC ዎች ላይ ያገኙት እስከ 28 ኩንታል በሄክታር ነው እያገኙ ያሉት። ባለፉት አመታት በእነዚህ ወረዳዎች ላይ ሰርተናል። እኛ ከ38 እስከ 42 ኩንታል በሄክታር ማግኘት ችለዋል። ያም የምን ውጤት ነው የሚሆነው? የዝርያው ብቻ አይደለም። ዝርያው ራሱን በወረዳ የሚሰሩ በ FTC ዎች የሚሰሩ ዝርያው ራሱ አለ። ነገር ግን ምንድነው ምርምሩ በዋነኝነት የሚሰራው ምንድነው? የ agronomic package ኦችን አጠቃላይ የስንዴ አሰራርን በቅርበት ነው የሚከታተለው። አንደኛው በወቅቱ ከመዝራት ይጀምራል። ከዛ ዝርያውን በአግባቡ በወቅቱ ከተዘራ በኋላ ደግሞ በመስመር መዝራትን ይጠይቃል። የ NPS ዩሪያ combination ኑን በአግባቡ በ recommendation ኑ መሰረት ማስቀመጥን ይጠይቃል።
የወንዶ ገነት ግብርና ምርምር ማዕከል ዋና ዳይሬክተር አቶ ሙሉቀን ፊሊጶስ ማዕከሉ በግብርናው መስክ ዘርፈ ብዙ የምርምር ስራዎችን ላለፉት ዓመታት በማከናወን ውጤታማ ተግባር እያከናወነ ስለመቆየቱ ጠቅሰዋል። በዚህም ስንዴን በኩታ ገጠም የማምረትና የማስተዋወቅ ብሎም ምርታማነቱን የሚጨምሩ የምርምር ስራዎችን ከሌሎች አቻ ተቋማት ጋር እየሰራ መሆኑንም ተናግረዋል።
የስንዴን ምርትና ምርታማነት ለማሳደግ የሚያስችሉ ስራዎችን በኩታ ገጠም እየሰራን ቆይተናል። እንደምታውቁት እንግዲህ የስንዴ ምርትና ምርታማነት እስከ 30 ኩንታል ነው ሄክታር። እንግዲህ ሌሎች ይህንንም በምርምር ከ50ና ከ60 ኩንታል ማግኘት ይቻላል። ስለዚህ በክላስተር ሲመረት ሲባል የእውቀት ሽግግር እንዲኖር፣ የገበያ አማራጭ እና የመደራደር አቅም ከፍ እንዲልና ምርትና ምርታማነት ከፍ እንዲል ይህን ስራ ሰርተን በስኬት አጠናቀናል ብለን እናስባለን።